ከምቾት ቀጠና ሰባብሮ መውጣት ከምናስበው በላይ ለውጩ ዓለም ራሳችንን አጋልጠን የምናወጣበትና ለተለያዩ መሰናክሎች ብሎም ፈተናዎች አካላችንንና አእምሯችንን ዝግጁ የምናደርግበት ወሳኝ ራሳችንን የመቻያ ዘዴ ነው። ይህም ሲባል የሁኔታዎችን አለመመቻቸትን፣ ጥርጣሬንና የህይወት ፈተናን በድፍረት ለመጋፈጥ ዝግጁ ሆነን በራሳችን ለመቆም፣ ለማደግ፣ የራሳችንን empire ለመገንባት ሲባል የሚደረግ አንድ የህይወት መሰናክል ነው። በዚህ ቪዲዮ የምናየው የምቾት ዓለም ጉዳቶችንና እንዴት ከዚህ ወጥመድ መውጣት እንደምንችል ይሆናል። ዛሬ ያሰብነውን ስራ ነገ እሰራዋለሁ እያልን በተደጋጋሚ እያሰብንና ወደ ኋላ እየቀረን ከሆነ እንግዲያውስ ነገ የሚባል ቀን እንደሌለ ለራሳችሁ ማወቅ ይኖርባችኋል። አሁን ካልተለወጣችሁ የዛሬ ዓመትም እንደዚሁ ከ5 ዓመት በኋላ በተመሳሳይ ቦታ ራሳችንን እናገኘዋለን። ምንም የተለየ ነገር አናገኝም። መጨረሻ ላይ ጸጸትና በሰራነው ኑሮ የሚል ነገር ውስጥ መግባታችን አይቀርም። አንድ ማወቅ ያለብን ነገር የምቾት ቀጠና ወጥመድ እንደሆነ ነው። እኛ አሁንም እዛው ነን። ሌሎች ግን እያደጉና ህይወታቸውን እየለወጡ ነው። እኛ ደግሞ እዛው ያለንበት ቦታ ላይ ነን። ማየት፣ መመኘት፣ መቃዠት። ማንም ከዚህ ወጥመድ እኛን ለማውጣት የማይሞክር ከሆነስ? ይህም ምቹ ጊዜ እስኪመጣ መጠበቅ የለብንም። ምን ማድረግ እንዳለብን ራሳችን ጠንቅቀን እናውቃለን። መጠበቅ እናቁም፣ ማማረር እናቁም፣ ፍርሃትን እንጋፈጠው። ምክንያቱም ከዛሬ 5 ዓመት በኋላ ዛሬ በጀመርነው ነገር እንኮራለን ወይ ጀመረው ካልሆነ እንፈራርሳለን። መምረጥ የራሳችሁ ፋንታ ነው። ቻናሉን subscribe፣ share እና like በማድረግ ይሄ ቪዲዮ ሊያስፈልገው ሰው ሊደርስ እንዲችል እንድታደርጉት ዘንድ ስል በአክብሮት እጠይቃለሁ። እና አሁን ከዚህ ችግር ራሳችንን ልናወጣ ተዘጋጅተናል። ከየት መጀመር እንዳለብን አንድ በአንድ እንይ። የመጀመሪያው የምቾት ቀጠና ራሱ ምን እንደሆነ ማወቅ። ይህም መስበር የማንችለውን የቀን እንዲሁም የህይወት መስመር ጉዞ መለየት ይሆናል። ማለትም በፍርሃት ምክንያት ልንተወው የምንችለውን ስራ ማሰብ፣ እኔ አልችልም፣ አይሆንልኝም፣ ዝግጁ አይደለሁም የሚሉትን ተመሳሳይ ቃላት ስንጠቀም ራሳችንን ማስታወስ ያካትታል። ቀጣይ ልጠቅስላችሁ የምችለው ነገር ደግሞ በየቀኑ የሚያስፈራንንና የሚያስደነግጠንን አንድ ትንሽ ስራ መስራት አለብን። ይህም ስል አዲስ ነገር በተነሳና ባጋጠመን ቁጥር አዎ የሚል ምላሽ መስጠት ነው። ከማናውቀውና ከእንግዳ ጋር አዲስ ንግግር ማድረግ፣ ከበፊቱ ይልቅ ቶሎ በጧት መነሳት፣ አዳዲስ ነገሮችን መሞከር፣ ለምሳሌ ሁሌ ጧት ጧት ቀዝቃዛ ሻወር መውሰድ፣ በምንሄድበት ነገር ላይ ሁሉ ሳንፈራ መሳተፍ፣ እነዚህን ሁሉ ነገሮች ያካትታል ማለት ነው። ወደ ሶስተኛው እርምጃ እንሂድ። ይህ ሶስተኛው እርምጃ የምጠቅስላችሁ ምቾት አልባነትን ለእድገት ቅርጽ መስጠትን ይሆናል። ምቾት አልባነት ህይወትን እንደ መጥፎ ነገር ማየት ማስወገድ። እኔ ፈርቻለሁ የሚለውን ቃል እየተማርኩ ነው በሚል ቃል መለወጥ። ዓላማና ግብን መምረጥ። ዓላማህን ራስህ ምረጥና እስከ መዳረሻው ድረስ መሄድ። ደጋግሞ መውደቅን እንደ ሂደት መመልከት። ተገማችነትን መስበር። በሌሎች ዘንድ ተገማችነትን ስናስወግድ ለስራ ያለን ተነሳሽነት የተለያየ መንገድን በመስጠት እናወራዋለን። እስኪ ስልካችሁን ለአንድ ቀን switch off አድርጉትና የሚፈጠረውን እዩ። ጭንቅላታችሁን በምቾት አትጠሩት። ሁሌ እሺ ለምትሉት ነገር ይህን ቪዲዮ ካያችሁ በኋላ አይ አይሆንም ማለትን ጀምሩ። ራሳችሁን ለአስቸጋሪና ግፊት ወዳለው environment አጋልጡት። ይህን በምናደርግበት ጊዜ ውድድር የበዛበት ቦታ ላይ ራሳችንን እናገኘዋለን። እንዲሁም ለመሪነት በጎ ፍቃድ ይኖረናል። እስኪ ለአንድም ቀንም ቢሆን ምንም የማንችለውን ስራ ውስጥ እንግባ፣ ምንም ልምድ የሌለን ቦታ ላይ። ከዛ ውጤቱን ቀስ በቀስ የምናየው ይሆናል። ሌላው ደግሞ ከመዘጋጀታችን በፊት ማድረግ ነው። ለ confidence ወይም በራስ ለመተማመን ጊዜ ከጠበቅን ወጥመድ ውስጥ እንወድቃለን። ሁሉም እዚህ ምድር ላይ የምናደርጋቸው ነገሮች ከምቾት ቀጠና ውጭ አሊያም ከምቾት ቀጠና ውስጥ የሚካተቱ ናቸው። ከምቾት ቀጠና ውስጥ የምንሰራቸው ነገሮች በጣም ቀላል፣ ምቹ፣ ምንም ጥረት ወይም effort የማይጠይቁ ነገሮች ናቸው። ውስጣዊ የአእምሯችን ክፍል ወይም subconscious mind ኣችን ተራውን ከንቁ ከአእምሯችን ክፍል ይወስዳል። ይህም ቀስ በቀስ አንድን ነገር ከማድረጋችን በፊት ምንም አይነት ውጣ ውረድ ወይም አስተሳሰብ በንቁ የአእምሯችን ክፍል interpret አይደረግም። እሺ፣ ለምሳሌ ሩጫን፣ ተራራ መውጣትን እንመልከት። እነዚህ እንቅስቃሴዎች በጣም ብዙ ዝግጅት ይወስዳል፣ እስትንፋሽ እንዲያልቅ ያደርጋል። እንደውም ለብዙ ጊዜ ሮጣችሁ ማታውቁ ከሆነ በነጋታው የማታውቁት ህመም በሰውነታችሁ ክፍል ይሰራጫል። እናም ሩጫ አካልን እንደሚጎዳ አእምሯችን ስላወቀ አሁን ከምቾት ቀጠና ውጭ ብሎ ይፈርጀዋል። አንድን ነገር ከምቾት ቀጠና ውጭ እየራቁ ወይም ከምቾት በራቅን ቁጥር ያንን ነገር ለማድረግ ብዙ መሰናክሎችና ተቃዋሚ ነገሮች ተከትለውት ይመጣሉ። ነገር ግን እነዚህን አዳጋች የሚመስሉ ነገሮች ሁሉ ለአንድ ሳምንት በተደጋጋሚ ባደረግናቸው ቁጥር ለኛ እጅግ በጣም የኃይል፣ የ energy፣ የጉልበት ጭማሪ ያሳየናል። ከዛም ከዚህ አስቸጋሪ የሚመስል ሱስ ጋር ፍቅር ይይዘናል። እንደ አጠቃላይ ምቾት ቀጠናንና አካባቢውን ወይም environment ኡን በሶስት ከፍለን ማየት እንችላለን። የመጀመሪያው ራሱን የሚመቸንን የሚሞቅ ስፍራ ሲሆን፣ ሁለተኛው ደግሞ የፈተናው ቦታ ይሆናል። ሶስተኛው ደግሞ የአደጋ ቀጠና ነው። እስካሁን ያወራነው ስለ የመጀመሪያው ክፍል የምቾት ቀጠና ሲሆን፣ አሁን ደግሞ እስኪ ስለ ፈተና ቦታው ጥቂት ልበላችሁ። ልክ ከአረንጓዴው ምቾት ቀጠና እንደወጣን የምናገኘው የመጀመሪያው ክፍል ሲሆን 75% የሚሆነው energy ያችንን የምንጠቀምበትና ከወዲሁ ስኬታማ ዓላማችን ላይ ለመድረስ አለመድረሳችን ካሁኑ የምናውቅበት ነው። ክፍሉን በቢጫ ቀለም እንመስለዋለን። የመጨረሻው ክፍል ደግሞ በቀይ የመሰልነው የአደጋ ቀጠና ብለን የወሰንነው ይህ ከፈተና ቀጠና ተቋቁመን ከወጣን የምናገኘው የመጨረሻው ቀጠና ሲሆን ተመልሰን ወደ ፈተናና ምቾት ቀጠና የማንገባበት የማንመለስበት ደረጃ ነው። አንድን ስራ risk ወስደን ከሰራን በኋላ የመጨረሻው stable ወደ ሆነው ደረጃ ልንገባ ስንል የሚያጋጥመንም ይህ የአደጋ ቀጠና ነው። ስለዚህ በቻልነው አቅም ምቾት ቀጠናን ሰብረን ካልወጣን መቼም ቢሆን የምናስበው ከፍታ ላይ መቀመጥ አንችልም።